What is computer? ኮምፒውተር ማለት ምን ማለት ነው? Computer an electronic machine which access data, process data and gives a desired output። ምን ማለት ነው? ኮምፒውተር በኤሌክትሪክ የሚሰራ ማሽን ሲሆን data ይቀበላል፣ process ያደርጋል፣ ከዛ የምንፈልገውን result ይሰጣል። አንዳንድ ሰው ኮምፒውተር ራሱ ራሱ ቀንሶ ራሱ ጨምሮ የሚሰጥ ማሽን ይመስላቸዋል። ኮምፒውተር እኔ የሰጠሁትን data ብቻ ተቀብሎ የሚሰጥ ማሽን ነው። እኔ መደመር የፈለግኩት 2 ሲደመር 4 ኑሮ ሰጠሁት ግን 2 ሲደመር 3 ከሆነ ሚስ ነው እንጂ ስድስትን አይደለም። ያሰብኩትን ሳይሆን የሰጠሁትን ብቻ data process አድርጎ የሚሰጥ ማሽን ስለሆነ ማለት ኮምፒውተር የራሱ የሆነ intelligence ያለው፣ አስተሳሰብ ያለው ማሽን አይደለም ማለት ነው። ታዲያ ኮምፒውተር የራሱ የሆነ intelligence ያለው፣ አስተሳሰብ ያለው ማሽን ካልሆነ በመጠቀም ለምን አስፈለገ? በጎ መጠቀም የሚያስፈልግበት ምክንያቶች አሉ። አንደኛ፣ ኮምፒውተር በጣም ፈጣን በመሆኑ፣ data process አድርጎ የምንፈልገውን result በመስጠቱ፣ ብዙ የማስቀመጥ አቅም አለው። ችን store አድርጎ የማስቀመጥ አቅም አለው። ሶስተኛ፣ ትክክለኛ የሆነ መልስ ይሰጠናል። የሚሰጠው data፣ የሚሰጠው information ትክክል እስከሆነ ድረስ እና ኮምፒውተሬ በኮምፒውተር ቫይረስ እስካልተበከለ ድረስ የሚሰጥ 100% ትክክል ነው። እስቲ በቀጠል ደግሞ ኮምፒውተር component የምንላቸውን ለመነጋገር እንሞክር። Component የምንላቸው፣ የኮምፒውተር አካላቶች የምንላቸው በሁለት ክፍል እናያቸዋለን። Hardware እና ሶፍትዌር የምንላቸው የኮምፒውተር አካላቶች በእጃችን የምንጨብጣቸው፣ የምናያቸው የኮምፒውተር አካላቶች በሙሉ ይባላሉ? Hardware ይባላሉ። እስኪ hardware ን በሁለት ክፍል ለማየት እንሞክር። Basic ብለን ከፍለን እንያቸው፣ basic እና optional ብለን ከፍለን እንያቸው። Basic የምንላቸው የኮምፒውተር አካላቶች ዋናዎቹ ማለት ነው። ኮምፒውተር አካላቶች የምንላቸው basic የሚባሉት እና monitor ናቸው። Keyboard፣ system unit እና monitor። የምታዩት የኮምፒውተር አካል ማን ይባላል? ይሄ keyboard ይባላል። Keyboard data ኮምፒውተሩ የምናስገባበት ነው። ከኮምፒውተሩ ጋር የምንግባባበት፣ የምንነጋገርበት የኮምፒውተር አካል ማን ይባላል? ይባላል። ሁለተኛው data ያስገባነውን data process የምናደርግበት አለ። ማን ነው? ይሄኛው system unit ይባላል። 2 4 ብዬ እዚህ data ባስገባ ስድስት መሆኑን የሚሰራው የኮምፒውተር ማን ነው? System unit ነው የሚባለው። System ሁለት አይነት system unit ኦች አሉ። አንደኛ ቆመ system unit፣ ይሄ tower አይነት system unit ይባላል። በታች ደግሞ የሚሆን፣ ከ monitor ኡ በታች የሚሆን ደግሞ አለ። እሱ ይባላል desk አይነት system unit ይባላል። መጨረሻ ላይ 2 ሲደመር 4 ብለን በ keyboard ካስገባን በኋላ፣ ስድስት መሆኑን system unit ከሰራው በኋላ result ኡን በ monitor ኡ፣ ይሄ monitor ይባላል። እነዚህ ውስጥ አንዱ ቢጎል ይሄ ነገር ኮምፒውተር አይደለም፣ የኮምፒውተር ስራ መስራት አይችልም። Keyboard data ከኮምፒውተሩ ጋር መግባባት አልችልም፣ መነጋገር አልችልም። ባይኖር ያስገባሁትን data ፕሮ ጭንቅላት የለውም ማለት ነው። Monitor ባይኖር የሰራሁትን result ወይም output ማየት አልችልም ማለት ነው። እነዚህ ነገሮች፣ ሶስቱ ነገሮች መኖር ይገባቸዋል። Basic የምንላቸው ያየነው። ቀጥለን እስቲ optional የሚባሉትን የኮምፒውተር አካላቶች፣ hardware ኦች ለማየት እንሞክር። ያሉት የኮምፒውተር አካላቶች እነማን ናቸው? Hardware ብለን የምንጠራው optional ኡ ተጨማሪ የሚባሉት እነማን ናቸው?
ናቸው። አንደኛ mouse፣ ሁለተኛ ፕሪንተር፣ ሶስተኛ scanner፣ CD-ROM ብዙ ናቸው። እስቲ አንዳንዶችን ለማየት እንሞክር። Mouse የምንላት እችኛዋን ነው። Mouse ዓላማዋ የ keyboard ረዳት ሆና የምታገለግል ናት። በ keyboard ብቻ ስራ መስራት ይቻላል። Mouse መኖሩ ጥቅሙ ምንድን ነው? ስራችን ፍጥነት ይኖረዋል። ሁለት ፕሪንተር ላይ የተጻፈን information ኮምፒውተራትን ስራ በወረቀት አትሜ ማውጣት ቢያስፈልገኝ ያስፈልገኛል፣ ፕሪንተር የሚባል hardware ያስፈልገኛል። የተጻፈ information ገና print ሳይሆን፣ ኮምፒውተር ላይ ያለ data ገና print ሳይሆን ምን ይባላል? Soft copy ይባላል። ነገር በወረቀት አትሜ ሳወጣው hard copy ይባላል። ኮፒን ወደ hard copy የሚለውጠው hardware ማን ይባላል? ፕሪንተር ብዬ እጠራዋለሁ። ማን ነው? CD drive ነው፣ ማስገቢያ ነው። Drive ሁለት አይነት ነው፣ እና CD-ROM ይባላል። ከሆነ system ውስጥ የተገጠመው CD-ROM ከሆነ አንድ አስገብቼ ሲዲው ላይ ያለውን ነገር ማንበብ እችላለሁ። ሲዲ ያለውን ነገር ወደ ኮምፒውተር መገልበጥ እችላለሁ። ግን ምን አይቻልም? ከኮምፒውተር ወደ ሲዲ በ blank ወይ በባዶ ሲዲ ገልብጬ መውሰድ አልችልም። ይሄ ነገር ግዴታ ምን መሆን አለበት? CD writer መሆን አለበት። ከሆነ ግን ያለን ፋይል በሲዲ እየገለበጥኩ መውሰድ እችላለሁ። ሲዲ ያለውን ነገር ማንበብ እችላለሁ። ሲዲ ላይ ያለውን ነገር ወደ ኮምፒውተር መገልበጥ ይቻላል። ሌላው speaker ነው። Speaker output ወይም result በድምጽ መልኩ ማየት ከፈለግን ነው። Speaker እነዚህ ነው። ኮፒ የሆነ ፎቶግራፍ፣ ሎጎዎችን ወደ ኮምፒውተሩ ማስገባት ቢፈልግ scan አድርጌ የሚባል hardware ያስፈልገኛል። Scanner hard copy ወደ soft copy ይለውጣል። Functional የምንላቸው የኮምፒውተር አካላቶች ናቸው። እስቲ ስለ ሶፍትዌር እናውራ። ሶፍትዌር ማለት ፕሮግራሞቹ ናቸው። በአይናችን የማናያቸው፣ በእጃችን የማንጨብጣቸው የኮምፒውተር አካላቶች ሲሆኑ እነዚህ የምናያቸው ምኑ ብቻ ነው? የሚሰሩትን ስራ output ኡን ብቻ ነው የምናየው። እስቲ ከፍለን ለማየት እንሞክር። Application software እና system software ብለን እንከፍላቸዋለን። Application software የምንላቸው የኮምፒውተር ጥቅም ልጅ የሚሰጡትን ጥቅም የምናይባቸው ሶፍትዌሮች ናቸው። እነዚህ እዚህ የምታያቸው አንደኛ Microsoft Word ደብዳቤ ለመጻፍ ያገለግላል። ደብዳቤን አሳምሮ ለአንባቢ እንዲመች አድርጎ ማቅረብ ይቻላል በ Microsoft Word። Microsoft Excel payroll፣ chart፣ የተለያየ data summarize ማድረግ ይቻላል። Access data ለመሰብሰብ ያገለግላል። Microsoft PowerPoint ይሄ slide presentation ለማቅረብ ስፈልግ የምጠቀምበት ነው። AutoCAD፣ SAP፣ ArchiCAD የ engineering ሶፍትዌሮች ናቸው። ለ engineering ስራ የሚያገለግሉ ናቸው። Peachtree የ accounting software ነው። የሂሳብን ስራ በቀላሉ እንዲሰራ የሚያደርግ ሶፍትዌር ነው። XDR ይሄ የ road software ነው። PageMaker ይሄ ለጋዜጣ ለመጻፍ የሚያገለግል ሶፍትዌር ነው። Adobe Photoshop ይሄ ግራፎችን edit ለማድረግ፣ ለማስተካከል፣ ለማሳመር የሚጠቀምበት ነው። SPSS ሶፍትዌር ነው። Publisher ይሄ business card፣ የጥሪ ካርዶችን ለመስራት የሚያገለግል ነው። Epi Info ይሄም ሶፍትዌር ነው። ብዙ ሶፍትዌሮች አሉ። እነዚህ የተጠቀሱ ናቸው። በየ profession ኑ የተለያዩ ሶፍትዌሮች አሉ። እነዚህ ለኮምፒውተር ለልጅ ጥቅም የሚሰጡ ሶፍትዌሮች ሶፍትዌር ብለን እንጠራቸዋለን። Softwares የሚባሉት ሶፍትዌር ምንላቸው እኛ በሁለት ልናያቸዋለን። Operating እና programming language እንላቸዋለን። Operating system የምንላቸው እኛ ኮምፒውተሩን ሶፍትዌሩን የሚያግባቡ ናቸው። Operating system የምንላቸው Microsoft DOS፣ Microsoft Windows እነዚህ የማይክሮሶፍት ምርቶች ሲሆኑ Unix፣ Linux የሚባሉ አሉ። ይህ ማይክሮሶፍት ውጭ የሆኑ operating system ኦች ናቸው። Program language የምንላቸው ደግሞ አሉ። እዚህ software develop ማድረጊያ፣ ሶፍትዌር መፍጠሪያ ናቸው። Visual Basic፣ Fortran፣ C++፣ Pascal፣ Java፣ Oracle እነዚህ programming language ናቸው። ሶፍትዌር ናቸው።